እኔ ሁክሚያ መሐመድ እባላለሁ። የድሬዳዋ አስተዳደር ሴቶች ህጻናት ማህበራዊ ጉዳይ ቢሮ ኃላፊ ነኝ። ያው በሴቶች አጠቃላይ የሚሰሩ ስራዎች ውስጥ አንዱ ትልቁ እንደ ቢሮ በአዋጅ ከተሰጡን ስራዎች ውስጥ አንዱ የሴቶች ጥቃት መከላከል ነው። እንግዲህ የሴቶች ጥቃት መከላከል በአዋጅ ለዚህ ቢሮ ከተሰጠ ማግስት ይሄ ቢሮ በዋናነት በእቅድ እየተመራ ሴቶች ጥቃት እንዳይደርሱባቸው፣ ከደረሰባቸው በኋላስ ምን አይነት እንክብካቤ ነው ሊደረግላቸው የሚገባው፣ ማህበረሰቡስ ምን አይነት እንክብካቤ ነው ማድረግ ያለበት፣ ይህንን አጸያፊ ተግባርስ እንዴት መከላከል እንችላለን በሚል በርካታ ስራዎችን አቅደን እየሰራ ነው የምንገኘው። በዚህ ስራ እየሰራ በምንገኝበት ውስጥ አንድ ትልቅ ፕሮጀክት በዚህ አመት መጥቶልናል። ይህ ፕሮጀክት እንግዲህ ለአንድ አመት የሚቆይ Nutrition for Education and Development የሚባል ፕሮጀክት የአንድ አመት አለን። በዚህ ፕሮጀክት እንግዲህ ሴቶች ጥቃቱ እንዳይደርስባቸው ከበርካታ ባለድርሻ አካላት ጋር ተቀናጅተን እንሰራለን። ከዚህ ውስጥ ባለድርሻ አካላት የምንላቸው ዋነኛው እንትናችን የፍትህ አካላት፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ መምህራን፣ ተማሪዎች፣ አጠቃላይ ማህበረሰቡ በሚባል ደረጃ ባለድርሻ አካሎቻችንን እያሳተፍን ሴቶች ጥቃት እንዳይደርስባቸው፣ ከደረሰባቸው በኋላስ እንዴት አድርገን እንድረስላቸው፣ መልሶ እነዚህ ሰዎች ማገገሚያ ማዕከል ገብቶ እንዴት አገግሞ ወደ ነበሩበት ሊመለሱ ይችላሉ የሚሉ በርካታ አጀንዳዎችን ቀርጸን እየሰራን ነው የምንገኘው። ቀድሞ ከመከላከል አንጻር ጋር ተያይዞ CC conversation ማህበር ውይይት አለን። በዚህ CC conversation ላይ ማህበረሰቡ ሴቶች ጥቃት እንዳይደርስባቸው፣ ጥቃት ሲባል እንግዲህ በብዙ መንገድ ማየት እንችላለን። አንደኛ የስነ ልቦናዊ ጥቃት የምንላቸው፣ አካላዊ ጥቃት የምንላቸው አሉ። እነዚህን ጥቃቶች እንግዲህ እንዴት አድርገን መከላከል፣ አሁን በህግ ራሱ ህግ ተበጅቶለት ለከፋ ራሱ ሰው ሴትን መልከፍ፣ መንገድ ላይ ሴት ተማሪ መልከፍም ይህም ጥቃት ነውና የስነ ልቦና ጉዳት ከማድረስ ነው የሚታየው። እነዚህ መሰል በርካቶች ችግሮችን ከማህበረሰቡ ጋር ተቀናጅተን ሴቶች ላይ የሚደርሱ ማንኛውም ጥቃቶችና አድሎን መግለልን ጨምሮ ለመከላከል በርካታ ስራዎች እየሰራን እንገኛለን። ገጠርም ከተማም ላይ፣ በተለይ ገጠር አካባቢ ላይ ከማህበረሰቡ ጋር ሰፊ ፕሮግራም አዘጋጅተን በመስራት እንገኛለን። ትምህርት ቤቶች ላይ በገጠር በስፋት እየሰራን የምንገኘው በትምህርት ቤቶች ላይ ነው። ትምህርት ቤቶች ወንዶች ጥቃት ማድረስ እንደሌለባቸው፣ የምትጠቃው ሴት እናት፣ እህት፣ ልጅ፣ ሚስት እንደሆነች አስቦ እናትን ማጥቃት፣ ሴትን ማጥቃት ሀገርን ማጥቃት ነው በሚል ዘመቻ በርካታ ትምህርት ቤቶች ላይ ወርደን እየሰራን ነው የምንገኘው። በሃይማኖት ተቋማትም ከሀገር ሽማግሌዎች፣ ከሃይማኖት አባቶች ጋር ተቀናጅተን ጥቃቱ እንዳይደርስ፣ ሴትን ማጥቃት እንግዲህ በሸሪዓም በኩል ስናይ ረሱላችን አለይሂ ሰላቱ ወሰላም የሴቶችን ነገር አደራ፣ ሴት ማጥቃት ያው ትልቅ ሀገራዊ ኢኮኖሚያዊ ጥቃት ነውና ሴቶችን አደራ ብሎ ነው ያለፉትና ሴቶችን ማጥቃት ያው ማህበረሰቡን አጠቃላይን ሀገር እንደማጥቃት ነው የሚቆጠረው። በዛ ደረጃ ይህንን አስበን ሁላችንም ተረባርበን ይህንን ችግር ማግዚያው እንግዲህ መቼም ሰው አስቡበት ሊያጠቁ ይችላሉ፣ ሳያስቡበት ወንጀል ውስጥ ሰው ሊገባ ይችላል። ፈጥነን ግን ይህንን የማስተዋወስ ስራ በጋራ ተባብረን ይህን ችግር የማጥፋት ስራ በጋራ እየሰራን ከምንገኛቸው ተቋማቶች መካከል አንዱ የፍትህ አካላቶች። የፍትህ አካላቶች ስንል ከፖሊሶች ጋራ በሴቶችና ህጻናት ላይ የሚሰሩ በርካታ የፖሊስ አካላቶች አሉ። በየጣቢያው ሴቶች ጉዳይ አሉ። እነዚህ ሴቶች ጉዳዮች ከኛ ሴቶች ማስተባበሪያ ጋራ በመሆን የማህበረሰብ ውይይቶች ላይ ሴቶች መጠቃት እንደሌለባቸው፣ ስራ እንኳን ለወንድና ለሴቶች ሲሰጥ እኩል መሰጠት እንዳለበት፣ ትኩረትም መሰጠት ላለበት እኩል ትኩረት መሰጠት እንዳለበት በጋራ ተቀናጅተን እየሰራን ነው የምንገኘው። ከዚህ ውጪ ጥቃቱ ግን ከደረሰ ምንድን ነው የምናደርገው? ጥቃቱ ከደረሰ የ hotline ስልክ ቁጥር አለን። ይህ ስልክ ቁጥር በፖሊስ ኮሚሽን ውስጥ የሚገኝ 8955፣ ማንኛውም ጥቃት ሲደርስ ማህበረሰቡ ካየ፣ ከደረሰ ሲደርስ ብቻ ሳይሆን የጥቃቱ አዝማሚያ ለመፈጸም የሚፈልግ አካልም ካለ ቀጥታ በዚህ 8955 hotline ስልካችን በመደወል መረጃ መስጠት ይቻላል። ማህበረሰቡ ይህን ደግሞ ማድረግ ቢተባበር ፖሊስ ደግሞ አስፈላጊውን በዛ ጊዜ ላይ መረጃ መሰብሰብ ባለበት አካባቢ One Stop Center የሚባል ተቋም አለን ድል ጮራ ውስጥ። ይህ ተቋም እዛ ውስጥ የሕክምና የሚሰጡ ዶክተሮች አሉ። እዛ ውስጥ ደግሞ ፖሊሶች አሉ፣ ወንጀሉን የሚመረምሩ አቃቢ ሕጎች አሉ። ይሄ መረጃ በአንድ ጊዜ ተቀናጅቶ ለፍትህ እንዲቀርብ ነው የሚያደርጉት፣ ፍትህ እንዲያገኙ። ከዛ ጥቃቱ መከሰቱን እርግጠኛ ከሆነ ጥቃት የደረሰባት ሴት ህጻናት ወደ ማዕከላችን ይገባሉ። ማዕከል ደግሞ ለዚህ purpose የተዘጋጀ ህጻናት ጥቃት ሲደርስባቸው ማህበረሰብ ውስጥ መገለል፣ ትንኮሳዎች ሊኖሩ ይችላሉ እና ማገገሚያ ማዕከላችን ገብቶ እዛ ውስጥ አስፈላጊውን treatment ከወሰዱ በኋላ የፍትህ ሂደቱ እስኪጠናቀቅ ድረስ እኛ ጋር ይሆናሉ። ካገገሙ በኋላ ወደ ማህበረሰቡ ተመልሶ ተቀላቅሎ የመጀመሪያው ኑሯቸውን እንዲኖሩ የምናደርግበት ሂደቶች አሉ። ከዚህ ውስጥ ግን ማህበረሰቡ አንደኛ መገለል ያለበት ጥቃት አድራሽ ሆኖ እያለ አንዳንዴ ጥቃት የደረሰባቸውን ሴቶች ማግለል ሁኔታዎች ይኖራሉ። ይሄ ነገር መጥፋት መቻል አለበት። ሁላችንም ተቀናጅተን በጋራ ከሰራን የሴቶች ጥቃትን ዜሮ ማድረግ እንችላለን። አሁን ላይ በማገገሚያ ማዕከላችን አንድም ጥቃት የደረሰባት ሴቶች እዛ ውስጥ የገቡ የሉም። ይሄ ጥሩ ነው። በሚቀጥለውም አሁንም በርካታ ያሉ ነገሮች ቢኖሩም አሁን ላይ ባለው ሂደት ግን በማዕከላችን ላይ አንድም ጥቃት ደርሶባት ማዕከላችን ያለች ህፃን ወይ ሴት የለችም። በቀጣይ ግን ማህበረሰቡ ውስጥ በርካታ ችግሮች የሉም ማለት አይደለም፣ ይኖራሉ፣ ሊኖሩም ይችላሉ። ወደፊት ሰዎች ነን እኛ። ይህ ችግር ግን እንዳይባባስ ሁላችንም ተቀናጅተን በጋራ ተረባርበን መስራት መቻል አለብን።